ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ጄኔራል አልቡርሃን የኢትዮጵያን ጥያቄ ውድቅ ማድረጋቸው ተዘገበ። አልማሽድ አልሱዳኒ የተሰኘው ጋዜጣ በአረበኛ ባሰራጨው ዘገባ ጠቅላይ ሚኒስትር አብይ አህመድ ለሱዳን ወታደራዊ መሪ ጄኔራል አብዱልፈታህ አልቡርሃን ሰሞኑን አንድ መልእክት ሰደዋል በማለት ጀምሯል። ይህ መልእክትም የኤርትራ ወይንም የትግራይ ኃይሎች ምናልባትም አዲስ ግጭት የሚፈጥሩ ከሆነ አልፋሽጋ የተሰኘውን የድንበር አካባቢ የጦር ሰፈር ሆኖ እንዳያገለግላቸው የካርቱም መንግስት ዋስትና እንዲሰጣቸው የሚጠይቅ መሆኑን አስረድቷል። እንደ ዘገባው አልፋሽጋ ወሳኝ አካባቢ ሲሆን ከኤርትራም ጋር የሚቀራረብ በመሆኑ ጦርነት ከተከፈተ ቁልፍ ወታደራዊ የሎጂስቲክ ኮሪደር ይሆናል የሚል ስጋት በኢትዮጵያ በኩል አሳድሯል። በተለይም የትግራይ ኃይሎች ወልቃይትን መልሰው ለመቆጣጠር ለሚያደርጉት ጥቃት ትልቅ ሚና የሚጫወት ቦታ መሆኑን የጠቀሰው ዘገባው በዚህ ጥቃት ኤርትራም ተሳትፎ ሊኖራት የሚል ስጋትም እንዳለም አስታውቋል። የኢትዮጵያ ጠቅላይ ሚኒስትር ይህም ቦታ ለኤርትራና ለትግራይ ኃይሎች ወታደራዊ ሰፈር ሆኖ የሚያገለግል ለመሆኑ ዋስትና እንዲሰጣቸው በፖርት ሱዳን ለሚገኘው የጀኔራል አልቡርሃን መንግስት ይፋዊ ጥያቄ ማቅረባቸውን ዘገባው አስረድቷል። ጀኔራል አልቡርሃን ይህንን ጥያቄ እንዳልተቀበሉት የሱዳን የደህንነት መረጃ ምንጮች ዋቢ ያደረገው ዘገባው በዚህ የሰጡት ምክንያት ደግሞ የሱዳን ጦር ኃይል ከኤርትራ ጋር ስትራቴጂያዊ ጥምረት ፈጥሯል የሚል መሆኑን አስረድቷል። ይህ ስትራቴጂያዊ ጥምረትም የሱዳን ጦር ኃይል ታጣቂዎች በኤርትራ ውስጥ እንዲሰለጥኑ ከማስቻል ጀምሮ ሱዳናውያን ስደተኞች እስከ ማስተናገድ የሚደርስ መሆኑን አስታውቋል። እንዲሁም የሱዳን ባለስልጣናት ወደ አንዳንድ አረብ ሀገራት የሚያደርጉትን ጉዞ በኤርትራ በኩል እንዲመቻችላቸውም አስረድቷል። ዘገባው እንዳለው ባለፈው ሚያዝያ ወር ጄኔራል አልቡርሃን የጦር አውሮፕላኖቻቸውን በፈጥኖ ደራሽ ኃይሉ ድሮኖች እንዳይመቱ ሰግተው ለጊዜው በአስመራ ዓለም አቀፍ አየር ማረፊያ እንዲቀመጡላቸው መስጠታቸውን ከዚህ ቀደም ተዘግቧል። የእስራኤል ቀኝ አክራሪ የብሔራዊ ደህንነት ሚኒስትር ኢታማር ቤን ግቪር በኢየሩሳሌም የሚገኘውን የአልአቅሳ መስጊድ ግቢ በመጎብኘትና በስፍራው በመጸለይ ለአስርት ዓመታት የጸናውን ስምምነት በመጣሳቸው ከፍተኛ ቁጣን ቀስቅሰዋል። ከጉብኝቱ የወጡ ፎቶዎችና ቪዲዮዎች ሚኒስትር ቤንግቪር አይሁዶች የቤተ መቅደስ ተራሮች ብለው በሚጠሩት በዚህ የተቀደሰ ስፍራ ውስጥ የአይሁድ ጸሎትን ሲመሩ ያሳያሉ። ይህ ድርጊት አይሁዶች ግቢውን እንዲጎበኙ ነገር ግን እንዳይጸልዩበት የሚፈቅደውን የ status quo ስምምነት በቀጥታ የሚጥስ ነው። በስምምነቱ መሰረት በግቢ ውስጥ እንዲመለክ የተፈቀደላቸው ሙስሊሞች ብቻ ናቸው። ይህንን አወዛጋቢ ክስተት ተከትሎ የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት በሰጠው መግለጫ እስራኤል በቅዱስ ስፍራው ላይ ያላትን የ status quo ስምምነት የማክበር ፖሊሲ ላይ ምንም አይነት ለውጥ የለም ብለዋል። የጽሕፈት ቤቱ መግለጫ የሚኒስትሩን ድርጊት በቀጥታ ሳያወግዝ የቆየው ስምምነት አሁንም በስራ ላይ መሆኑን በማመልከት ሁኔታውን ለማረጋጋት የሞከረ ይመስላል። የቤንግቪር ድርጊት በመካከለኛው ምስራቅ ውስጥ ካሉ እጅግ በጣም ስሱ ከሆኑት የሃይማኖት ስፍራዎች አንዱ በሆነው በዚህ ቦታ ላይ በእስራኤላውያንና በፍልስጤማውያን መካከል ያለውን ውጥረት የበለጠ ሊያባብስ ይችላል የሚል ከባድ ስጋት ፈጥሯል። ቅዳሜ ሐምሌ 26 2017 ዓ.ም ከአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ተነስቶ ወደ ዋሽንግተን ዲሲ ያቀናው የነበረው የኢትዮጵያ አየር መንገድ በረራ ቁጥር 500 ባልታወቀ ምክንያት አቅጣጫውን ቀይሮ ቦስተን ከተማ ለማረፍ መገደዱ ተሰምቷል። ይህ ያልተጠበቀ የበረራ አቅጣጫ ለውጥ በዋሽንግተን ዲሲ መድረስ የነበረባቸው የተሳፋሪዎች ጉዞ ከማስተጓጎሉም በላይ ከዲሲ ወደ አዲስ አበባ ለመመለስ ይጠባበቁ በነበሩ ተሳፋሪዎች ላይም ከፍተኛ መጉላላት አስከትሏል። የችግሩ ሰንሰለት ምንጮች እንደተገለጹት ወደ ዲሲ ሲያመራ የነበረው ይህ አውሮፕላን ዋሽንግተን ከደረሰ በኋላ በረራ ቁጥር 501 ዛሬ ጠዋት ወደ አዲስ አበባ መመለስ ነበረበት። ነገር ግን አውሮፕላኑ ቦስተን በማረፉ ምክንያት በዋሽንግተን ዲሲ የነበሩት የኢቲ 501 ተሳፋሪዎችም ያለ አውሮፕላን በመቅረት ለከፍተኛ እንግልት መዳረጋቸው ታውቋል። ኢትዮጵያ አየር መንገድ በረራ ቁጥር 500 ለምን አቅጣጫውን ቀይሮ ቦስተን እንዳረፈ እስካሁን ድረስ ምንም አይነት ይፋዊ መግለጫ አልሰጠም። በአቪዬሽን ሕግ መሰረት እንዲህ አይነቱ የበረራ አቅጣጫ ለውጥ በአብዛኞቹ የሚከሰተው በቴክኒክ ችግር፣ ድንገተኛ የሕክምና አደጋ ወይንም በመድረሻው አውሮፕላን ማረፊያ ባለው ከባድ የአየር ሁኔታ መሆኑ ይታወቃል። ሆኖም በትክክል አውሮፕላን አቅጣጫ የቀየረበትን ምክንያት እየተጣራ ይገኛል። በአሁኑ ወቅት በሁለቱም ከተሞች የሚገኙ ተሳፋሪዎች ከአየር መንገዱ ምላሽና ቀጣይ የበረራ መረጃ በመጠባበቅ ላይ ናቸው። በሺዎች የሚቆጠሩ ከባድ ዝናብ ያልበገራቸው የፍልስጤማውያን ደጋፊ አውስትራሊያን በሀገሪቱ በትልቋ ከተማ በሲድኒ መሬት አንቀጥቅጥ ሰላማዊ ሰልፍ እያደረጉ እንደሚገኙ ተሰማ። የኒው ሳውዝ ዌልስ ፖሊስ 90,000 የሚደርሱ ሰዎች፣ አዘጋጁ የፍልስጤም አክሽን ግሩፕ ሲድኒ 300,000 የሚደርሱ ሰዎች እንደወጡ የገለጿቸው ሰልፈኞች የተሳተፉበትና በዊኒያርድ ጣቢያ አቅራቢያ በሚገኘው ላንግ ፓርክ ከጀመረ በኋላ የድልድዩ የመንገድ መስመር ሌሎችም እየተቀላቀሉ ከ2 ኪሎ ሜትር በላይ የዘለቀ የህዝቡ ብዛትና ማዕበል በመፍጠር የእስራኤል መንግስት በጋዛ የወሰደውን ወታደራዊ እርምጃ የሚቃወሙ መፈክሮችን፣ መልእክቶችና ዝማሬዎችን እያሰሙ በሲድኒ የምስራቅ ሃርቦር ድልድይ ድረስ ድምጻቸውን አሰምተዋል። ሰልፉ ያዘጋጀው በፍልስጤም አክሽን ግሩፕ ሲድኒ ሲሆን ሰልፉ መጋቢት ለሰብአዊነት ተብሎ ተጠርቷል። ከአረጋውያን እስከ ትንንሽ ልጆች እንደተሳተፉበት በተነገረው ሰልፍ ከባድ ዝናብ ወቅት ብዙዎቹ ጃንጥላዎችን ይዘው የፍልስጤም ባንዲራ እያውለበለቡ ሁላችንም ፍልስጤማውያን ነን ሲሉ ዘምረዋል። ተቃዋሚዎቹ የዘር ማጥፋትን መደገፍ ይቁምና የተኩስ ማቆም እና የህጻናት ረሃብ እንዲያቆም የሚጠይቁ መልእክቶችን በትልቅ ባነር ይዘው ታይተዋል። ከተቃዋሚዎቹ መካከልም የዊኪሊክስ መስራች ጁሊያን አሳንጅ፣ የቀድሞ የኤንኤስደብሊው ጠቅላይ ሚኒስትር ቦብ ካር፣ የቀድሞው የፌዴራል መንግስት ሚኒስትር ኤድ ሁሲች፣ ሲድኒ ጌታ ከንቲባ ግሮቨር ሙን እና የሰብአዊ መብት ተሟጋች የቀድሞው ግሬግ ሮስተር ይገኙበታል። ከ1000 የሚበልጡ ፖሊሶች መሰማራታቸውን የገለጹት ተጠባባቂው የፖሊስ ምክትል ኮሚሽነር ፒተር ማኬና እንደተናገሩት ፖሊስ በጣቢያዎቹ ላይ የህዝቡ መጨናነቅ እንዳሳሰባቸው ገልጸው ነገር ግን የፖሊስ መመሪያዎችን በመታዘዛቸው ተቃዋሚዎች አመስግኗል። ሰልፉን ተከትሎም የውጭ ጉዳይ ሚኒስትር ፔኒ ወንግ በእሁድ ምሽት በጋዛ ለሚደረገው የሰብአዊ ምላሽ 20 ሚሊዮን ዶላር ተጨማሪ ድጋፍ አድርገዋል። የአውስትራሊያውን አጠቃላይ መዋጮ ወደ 130 ሚሊዮን ዶላር አሳድገዋል። የሰብአዊ ድርጅት የምግብና የሕክምና አቅርቦትን ለማቅረብ የሚረዳው የቅርብ ጊዜው የገንዘብ ድጋፍ ከብሪታንያ ጋር በመተባበር ይሰጣሉም ሲሉ ተደምጠዋል። አክለውም በዓለም አቀፉ የፍትህ ፍርድ ቤት አስገዳጅ ትዕዛዝ መሰረት አውስትራሊያ ሙሉና አፋጣኝ እርዳታ ለጋዛ እንድትሰጥ ለእስራኤል ያቀረበችው ዓለም አቀፍ ጥሪ አውስትራሊያ ቀዳሚ ሆና ቆይታለች። በጋዛ ውስጥ ያለውን የሲቪሎች ስቃይና ረሃብ ማቆም አለበት ብለዋል ዋንግ። ከቅርብ ሳምንታት ወዲህ በእስራኤልና ዲፕሎማሲያዊ ጫና ጨመረ። ፈረንሳይና ካናዳ ለፍልስጤም መንግስት እውቅና እንደሚሰጡ የገለጹ ሲሆን ብሪታንያም እስራኤል የሰብአዊ ቀውሱን እስካልፈታች ድረስ የተኩስ አቁም ስምምነት እስካላደረገችና የሰላማዊ ሂደት እስካልጀመረች ድረስ ጉዳዩን እንደምትከተል ተናግራለች። ሩሲያ የሰራችው ለካንሰር ታማሚዎች ይሰጣል የተባለው የካንሰር ክትባት እንደ አውሮፓውያን አቆጣጠር በ2025 በመስከረም ወር ተመርቶ ለተጠቃሚዎች በነጻ ይደርሳል መባሉ ዘ ኢኮኖሚክስ ታይምስ ይዞት የወጣ መረጃ ያመለክታል። ለአንድ የካንሰር ታማሚ የሚሰጠው ክትባት በግምት 2869 ዶላር ዋጋ የሚያወጣ ሲሆን በልዩ ቁጥጥር ለዜጎች በነጻ ይሰራጫል ሲሉም የሩሲያ ጤና ሚኒስቴር ተናግረዋል። ሩሲያ የሰራችው የካንሰር መከላከያ ክትባት በሰው ሰራሽ አስተውሎት በመታገዝ የሚሰጥ ሲሆን የታማሚውን የመከላከል አቅም በማሳደግ ካንሰሩ በታማሚው ሰውነት በፍጥነት እንዳይሰራጭ የሚያደርግ ነው ተብሏል። የሩሲያ የጨረር ሜዲካል ጥናትና ምርመራ ማዕከል ኃላፊ አንድሪው ካፕሪን በበኩላቸው ይፋ የተደረገውን ለታማሚዎች የሚሰጠውን ክትባት ባህላዊ መድኃኒት አለመሆኑንም ተናግረዋል። በከፍተኛ ሁኔታ የሚሰራጨውን የካንሰር እጢ እድገትን በመቆጣጠር የሰው ልጆችን ሕይወት ይታደጋል የተባለለትን የሩሲያ ግኝት በብዙዎች ታማሚዎች ተሞክሮ ተስፋ ሰጪ ውጤት እንደተገኘበትም ኃላፊው ተናግረዋል። 4 ሚሊዮን የሆኑ ሩሲያውያን ከካንሰር ጋር እንደሚኖሩ የሚገልጸው መረጃው 625 ሺህ ደግሞ በየዓመቱ ለካንሰር ተጋላጭ ስለመሆናቸውም የሩሲያ ጤና ሚኒስቴር ጠቅሶ ዘ ኢኮኖሚክስ ታይምስ ዘግቧል። ሶማሊያ ከ34 ዓመት በኋላ አየር መንገዷን ወደ ስራ ሊመልስ መሆኑን ስትገልጽ ሁለት የኤርባስ A320 አውሮፕላኖችንም መግዛቷን አስታውቃለች። የሀገሪቱ የትራንስፖርትና ሲቪል አቪዬሽን ሚኒስትር መሐመድ ፋራህ የአውሮፕላን ግዢውን መፈጸሙን አረጋግጠው በቀጣይ 2 ወራት ወደ ስራ ይገባሉ ብለዋል። ሚኒስትሩም አክለው ከ34 ዓመታት በፊት ስራ ያቆመውን የሶማሌ አየር መንገድ መልሰነዋል። ዛሬ በሁለት አውሮፕላኖች የጀመርነው ሶስት እያለ እየጨመረ ይሄዳል ሲሉ ተደምጠዋል። ሚኒስትሩ በመላው ዓለም ላይ ያሉ የሶማሊያ ማህበረሰብ የሌሎች የአየር መንገድ በመጠቀም ገንዘብ ያወጣሉ ሲሉ የስራ እድል በመፍጠርና በውጭ ሀገራት አየር መንገዶች ላይ ያለውን ጥገኝነት በመቀነስ የሶማሊያ ኢኮኖሚ ያግዛል ብለዋል። የሶማሊያ አየር መንገድ ምስረታውን በ1964 ያደረገው ሲሆን በ1991 በሀገሪቱ የእርስ በርስ ጦርነት ከተከሰተ በኋላ ስራውን አቁሟል። የሶማሊያ አየር መንገድ ዳግም ወደ ስራ መመለስም በጦርነት የላሸቀውን ኢኮኖሚ እንዲያንሰራራ ከማገዙም በተጨማሪ የፈረሱ ብሔራዊ ተቋማት ወደ ስራ በመመለስ ረገድ የተጀመረውን ስራ የሚያጠናክር ነውም ተብሏል። የዩክሬን ስምምነት ከተቀመጠው የ10 ቀን ገደብ በፊት ካልደረሰ ዋሽንግተን በሩሲያ ላይ ማዕቀብ እንደምትጥል ትራምፕ ለአሜሪካ ዜና ማሰራጫ በሰጡት ቃለ ምልልስ ደግሞ ተናግረዋል። ባለፉት ጥቂት ወራት ስለ ፑቲን ያላቸውን ሀሳብ ተቀይሮ እንደሆነ የተጠየቁት ትራምፕ የሩሲያ ፕሬዚዳንት ጽኑ ሰው መሆናቸውን የታወቀ ነው ብለዋል። ፕሬዚዳንት ለዩክሬን የሰላም ስምምነት አዲስ ቀነ ገደብ ማክሰኞ ይፋ አድርገዋል። ቀነ ገደቡን እንዳበቃ ሩሲያም በሁለተኛ ደረጃ ቀረጦች አስፈራርተዋል። ሆኖም ክሬምሊን የሩሲያ ኢኮኖሚ ማዕቀብ በሚቋቋምበት አንዳች የመከላከል አቅም አዳብሯል ብሏል ሲል የዘገበው ስፑትኒክ ነው።
አወዛጋቢ ንግግሮቹ ውሳኔ የሚታወቁት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሁለት የአሜሪካ የኒውክሌር ሰርጓጅ መርከቦች ወደ ሩሲያ አቅራቢያ እንዲንቀሳቀሱ ትዕዛዝ መስጠታቸውን አርብ ዕለት አስታወቁ። ትራምፕ መርከበኞች በሚገኙበት ቦታ ሳይገልጹ በትሩዝ ሶሻል ላይ ሁለት የኒውክሌር ሰርጓጅ መርከቦች በተገቢው ክልሎች እንዲቀመጡ አዝዣለሁ። አክለውም ቃላቶች በጣም አስፈላጊ ናቸው፣ ብዙ ጊዜም ወደማይፈልጉ ውጤቶች ሊመሩ ይችላሉ። ይህ ከእነዚህ አጋጣሚዎች ውስጥ አንዱ እንደማይሆን ተስፋ አደርጋለሁ ብለዋል። የፕሬዚዳንቱ ትዕዛዝ የመጣው ዲሚትሪ ሜድቬዴቭ ሐሙስ ዕለት ያስተላለፉትንና የሶቪየት ዘመን የኒውክሌር አጸፋ ምላሽ ስርዓትን የሚያስታውስ መልእክት ተከትሎ ነው። ሞስኮ እስከ ነሐሴ 8 ድረስ በዩክሬን ላይ የምታደርገውን ጦርነት ካላቆመች ትራምፕ ሩሲያ ሁለተኛ ማዕቀብ እንደምትጥል አስፈራርቷት ነበር። ለዚህ ምላሽ የሰጡት ሜድቬዴቭ በጽሁፋቸው ላይ ትራምፕ በሞስኮ ላይ ዛቻውን ሲሰጡ ሁለት ነገሮችን ማስታወስ አለባቸው። ሩሲያ እስራኤል አይደለችም ወይም ኢራን አይደለችም እና እያንዳንዱ አዲስ ኡልቲማ ስጋትና የጦርነት እርምጃ ነው፣ በሩሲያና በዩክሬን መካከል ሳይሆን ከራሱ ሀገር ጋር ነው ብለዋል። የትራምፕ ውሳኔን ተከትሎ የፖለቲካ ተንታኞች ስጋታቸውን እየገለጹ ሲሆን ኢራንን ይዞ ሶሪያን፣ እስራኤልን፣ ፍልስጤምን፣ ዩክሬንን፣ አፍጋኒስታንን ይዞ ታይዋንን፣ ቻይናን፣ ህንድን፣ ከደቡብ ሱዳን፣ ኢትዮጵያ እስከ ማዕከላዊ አፍሪካ ሪፐብሊክ፣ ከናይጄሪያ እስከ ሶማሌ የሚገኘውን ዓለም ሌላ ስጋትና የራስ ምታት መጨመር እንደሆነም እየተገለጸ ይገኛል። ዩክሬን የሩሲያ ቁልፍ ስፍራዎች ላይ መብረቃዊ ጥቃት ማድረሷን ተናገረች። የዩክሬን ጦር ዛሬ ቅዳሜ ዕለት ባወጣው መግለጫ በሩሲያ ውስጥ የነዳጅ ማምረቻዎችን፣ ዋና ዋና ማጣሪያ ፋብሪካዎችን እንዲሁም የድሮንና የኤሌክትሮኒክስ ፋብሪካዎች፣ ወታደራዊ አየር ማረፊያን ጨምሮ መምታቱን ተናግሯል። በቴሌግራም ላይ በሰጠው መግለጫ በዩክሬን ሰው አልባ ሲስተም ኃይሎች በሞስኮ በስተደቡብ ምስራቅ 180 ኪሎ ሜትር ርቀት ላይ በምትገኘው ሪያዛን የሚገኘው የነዳጅ ማጣሪያ በመምታቱ በግቢው ላይ የእሳት ቃጠሎ ተዳርጓል ብሏል። መግለጫው በሰሜን ምስራቅ ዩክሬን በሚያዋስነው በቮሮኒስ ክልል የሚገኘው ዘይት ማከማቻ ቦታ መመታቱን ቢገልጽም ተቋማቱ እንዴት እንደተመቱ ባይገልጽም፣ በዚህ በተጨማሪ የዩክሬን ኤስቢዩ የስለላ ድርጅት ሰው አልባ አውሮፕላኖችን በዩክሬን ኢላማዎች ላይ ለረጅም ርቀት ሰው አልባ አውሮፕላኖችን ለማጥቃት ያገለግለው የሩሲያ ፕሪሞርስኮ አክታርስክ ወታደራዊ የአየር መንገድ መምታቱን አስታውቋል። የሩሲያ መከላከያ ሚኒስቴር በየዕለቱ በሚወጣው ዘገባ እንዳስታወቀው የመከላከያ ክፍሎች በአንድ ጀንበር 338 የዩክሬን ሰው አልባ አውሮፕላኖችን መውደቃቸውን አስታውቋል። ከዚህ በተጨማሪም በዩክሬን ምስራቃዊ ጦር ግንባር ላይ በቅዳሜ ዕለት የሩሲያ ጦር እየገሰገሰ መሆኑን የገለጸው የሩሲያ መከላከያ ሚኒስቴር በዶኔትስክ ክልል የሚገኘው ኦሌክሳንድሮ ካሊኖቭን መንደር መያዙን አስታውቋል ሲል የዘገበው ሮይተርስ ነው። ሰሜን ኮሪያ አሜሪካ ከደቡብ ኮሪያ እና ከጃፓን ጋር በመጣመር ትንኮሳ እያደረጉብኝ ይገኛል። እኔን አጥፍተው የኮሪያ ልሳነ ምድር ለእነሱ ምቹ በሆነ መልኩ ለመቆጣጠር ዝግጅት እያደረጉ ነው። ይህም እንደ ነገረኛ የሚያየኝ ዓለም ይወቅልኝ ስትል መክሰሷ ተሰማ። የሰሜን ዋና ጋዜጣ ሮዶንግ ሲንሙን ላይ በቀረበው በአንድ መጣጥፍ ላይ ባለፈው ወር በጃፓን አካባቢ በተጀመረው የአሜሪካ የአየር ልምምዶችና በቅርቡ በደቡብ ኮሪያና በአሜሪካ የባህር ኃይሎች መካከል የተደረገውን የአየር ሎጂስቲክ ልምምዶች በመግለጽ ውንጀላውን አስነብቧል። በኮሪያ ልሳነ ምድርና በአካባቢው ሰላምን ለማረጋገጥ በዩናይትድ ስቴትስ፣ በጃፓንና በደቡብ ኮሪያ የሚወሰዱ የማያዳግም ወታደራዊ እርምጃ መቆም አለበት ሲል ያስነበበው ጽሁፉን በደቡብ ኮሪያ፣ አሜሪካና ጃፓን መካከል እየተካሄደ ያለውን የሶስትዮሽ ወታደራዊ ትብብር በመንቀፍ ሰሜንን በጋራ ወታደራዊ ኃይል ለመጨፍለቅ ታስቧል ሲል ዮንሃፕ የዜና ወኪል ዘግቧል። የኮሪያ ሴንትራል የዜና አገልግሎት ባለፈው ዓመት የአሜሪካ ጃፓን፣ የዩናይትድ ስቴትስ ጃፓን ምክክር ወደ ሚኒስተር ደረጃ ማሻሻሉና ሁለት ሀገራት በቅርቡ የተራዘመ የመከላከያ መመሪያዎችን ማረጋገጡን የገለጸው የሲኦል ሪፖርት የተራዘመውን መከላከያ የሚያመላክተውን ዩናይትድ ስቴትስ አጋሯን ለመከላከል ሙሉ ወታደራዊ አቅሟን ጨምሮ የኒውክሌር ጦር መሳሪያዋን ለመጠቀም የገባቸውን ቁርጠኝነት ነው ብሏል። አክሎም አሜሪካ የኒውክሌር ስትራቴጂካዊ ንብረቶችን በሃዋይ፣ ጉዋም እና ጃፓን በሚገኙ የባህር ኃይልና የአየር ማረፊያዎች በማሰማራትና ከትናንሽ አጋሮቿ ጋር የጋራ ወታደራዊ ልምምዶች በማድረግ ክልላዊ ሁኔታዎችን ወደ አደገኛ የመነካካትና የሚሄድ ሁኔታ እያደረሰች ነው ሲል ገልጿል። በመጨረሻም አሜሪካና ጃፓን ትብብራቸውን ወደ አስጊ የኒውክሌር ጥምረት በመቀየር ላይ እንደሚገኙ በተገለጸበት መጣጥፍ ለእንደዚህ አይነት ተግባራት ምላሽ ለመስጠት ለሰሜን የመከላከያ ሰራዊት ማጠናከር ፍትሐዊና ቀና ብቻ ነው ብሏል። ቴህራን ከዛሬ ጀምሮ ለጉብኝት ወይም ለስራ ወደ ኢራን መምጣት ለምትፈልጉ በቀን 24 ሰዓታት በሳምንት 7 ቀናት መጓዝ ትችላላችሁ፣ እናንተን ለማገልገል ወገቤን ታጥቄ ማለቷን ተናግራለች። ኢራን ከእስራኤል ጋር ባደረጉት የ12 ቀን የአየር ላይ ጦርነት መጀመሪያ ላይ ተጥለው የነበሩትን በአየር ክልሏ ላይ በረራዎች ላይ የጣለችውን እገዳዎች በሙሉ ማንሳቷን የሀገሪቱ ሲቪል አቪዬሽን ድርጅት አስታውቋል። ሲኤኦ በድረገጹ ላይ ባወጣው መግለጫ እንዳስታወቀው የሀገር ውስጥና የዓለም አቀፍ የበረራ ስራዎች ወደ ቅድመ ጦርነት ደረጃዎች ተመልሰዋል። የቴህራን መህራባድ በዓለም አቀፍ አውሮፕላን ማረፊያ የሌሊት ስራ መጀመሩን አረጋግጧል ተብሏል። መግለጫው አክሎም ከአሁን በኋላ ሁሉም የአየር መንገዶችና የጉዞ ኤጀንሲዎች የ24 ሰዓት የበረራ አገልግሎትና የቲኬት ሽያጭ ማቅረብ ይችላሉ ብለዋል። ለበርካታ ዓመታት በዛቻና ፉከራ የቆየው የሁለቱ ሀገራት የመጠላላት አባዜ ሰኔ 13 እስራኤል አስጀምረው የኢራንን የኒውክሌርና ወታደራዊ ጣቢያዎችን ከፍተኛ አዛዦችን፣ የኒውክሌር ሳይንቲስቶችና በርካታ ሲቪሎችን ጨምሮ በኢራን ውስጥ በተለያዩ አካባቢዎች ላይ ከፍተኛ የአየር ጥቃቶችን ፈጸመች። ኢራንም በአጸፋው በእስራኤል ላይ በርካታ የሚሳይልና ድሮን በማዝነብ ለጥቃቶቿ ምላሽ ሰጠች። እስራኤል በቴህራንና በሌሎች አካባቢዎች ላደረሰችው ጥቃት የውስጥ ሰላዮች በመገኘታቸው ኢራን በመጀመሪያ ሰኔ 13 የአየር ክልሏን ዘግታ የቆየ ሲሆን ለ12 ቀናት የዘለቀው ጦርነት በሰኔ 24 ቀን በተኩስ አቁም ማብቃቱ ይታወሳል። ይህን ተከትሎ ኢራን አየር ክልል በሰኔ ወር እንደገና መከፈት የጀመረው አየር ማረፊያዎች ቀስ በቀስ መደበኛ ስራቸውን ቀጥለዋል። ሲኤኦ እንደገለጸው ከሆነ ሁሉም አየር ማረፊያዎች ወደ ሙሉ አገልግሎት መመለሳቸውንም አስታውቋል። ተሽከርካሪዎች በአማራ ክልል በአዲስ ዘመን ኢንሹራንስ መካከል ጣራ ገዳም ተብሎ በሚጠራው የመንገድ ክፍል በ23/11/2017 ዓ.ም የሁለቱ መኪና ሹፌሮች በአጋች ዘራፊዎች ታፍነው ተወስደዋል። መኪኖቹ እዛ ቦታ ላይ ዛሬም እንደቆሙ ናቸው። ይህ የመንገድ ክፍል ተደጋጋሚ እገታና ዘረፋ የሚፈጸምበት፣ ሹፌር በሰቀቀን የሚንቀሳቀስበት ቢሆንም ችግሩን ለመፍታት ሌባንም አሳዶ ለመቅጣት የሚደረግ ጥረት ባለመኖሩ አካባቢው የሌባ መፈንጫ ሆኗል። የሩሲያ ነዳጅ ማጣሪያና ወታደራዊ አየር ማረፊያ መደብደቧን ዩክሬን ገለጸች። የዩክሬን የጦር ኃይል እንደገለጸው ዛሬ ወደ ሩሲያ ድንበር ዘልቆ በመግባት ከፍተኛ ጉዳት አድርሷል። ከእነዚህ መካከልም በደቡብ ምስራቃዊ ሞስኮ በ180 ኪሎ ሜትር ርቀት ላይ በሚገኘው ሪዛን የፈጸመችው እንደሚገኝበት አስረድቷል። በዚህ ከተማ ውስጥ የሚገኘው ግዙፍ የነዳጅ ማጣሪያ መምታቱንና በእሳት እንዲቀጣጠል ማድረጉን ያስታወቀው የጦር ኃይሉ በቮሮኔዥ ግዛትም ሌላ የነዳጅ ዴፖ ላይ ጉዳት እንዳደረሰ አስረድቷል። መግለጫው እነዚህን ጥቃቶች በምንና እንዴት እንደተፈጸመ ግን ያለው ነገር የለም። ከሩሲያ በኩልም ከእነዚህ ነዳጅ ዴፖዎች ጥቃት እስካሁን የተባለ ነገር የለም። በሌላ በኩል የዩክሬን ደህንነት መስሪያ ቤት በሩሲያ ውስጥ ሪሞርስኮ በተሰኘው ወታደራዊ የአየር ኃይል ጦር ሰፈር ላይ በድሮን ድብደባ ማድረጉን ገልጿል። እንዲሁም ፔንዛ በተሰኘው ከተማ ውስጥ በሚገኝ ሌላ የኤሌክትሮኒክስ ፋብሪካ ላይ ጥቃት ማድረሱን አስረድቷል። ይህ በእንዲህ እንዳለ የሩሲያ አየር ኃይል ባወጣው መግለጫ ዛሬ የዩክሬን 338 ድሮኖችን ልካ ጥቃት መሰንዘሯን ገልጾ ሁሉንም ማክሸፉን አስታውቋል። በሌላ በኩል ዛሬ ሩሲያ ወደ ዩክሬን 53 ድሮኖችን መላኳን የጠቀሰው የዩክሬን አየር ኃይል ከእነዚህም ውስጥ 45ቱን እንዳከሸፈ አስረድቷል። የጉምሩክ ኮሚሽን ከ40 ቀናት ክትትል በኋላ ግምቱ ከ400 ሚሊዮን ብር በላይ የሆነ 27.75 ኪሎ ግራም ጥፍጥፍ ወርቅ በቁጥጥር ስር አውሏል። የጉምሩክ ሕግ ተገዥነት ዘርፍ ምክትል ኮሚሽነር አዘዘው ጫኔ በተለይም ለኢቢሲ ዶት ስትሪም እንደገለጹት ጥፍጥፍ ወርቁ በሕገ ወጥ መንገድ ሲዘዋወር በአዲስ አበባ ከተማ በቃሊቲ የጉምሩክ ቅርንጫፍ በቱሉ ዲምቱ መቆጣጠሪያ ጣቢያ አርብ ሌሊት 10 ሰዓት አካባቢ ተይዟል። በሕገ ወጥ መንገድ ሲዘዋወር የተያዘው ወርቅ በአውቶሞቢል አካል ውስጥ ደብቀው ሲዘዋወሩ ከነበሩ ሶስት ተጠርጣሪዎችና ሁለት ተሽከርካሪዎችን በቁጥጥር ስር ማዋል ተችሏል ብለዋል። ህገወጥ የወርቅ አዘዋዋሪዎች ላይ ለ40 ቀናት ያህል ከፍተኛ ክትትል ሲደረግበት ቆይቶ ከምሽቱ 10 ሰዓት በጉምሩክ ኢንተለጀንስ ባለሙያዎች መያዙን አስታውቋል። በቁጥጥር ስር የዋሉት ተጠርጣሪዎች በተጨማሪም ሌሎች ሊጣሩ የሚገባቸው መረጃዎችን መያዛቸውንና ጉዳያቸውን ለፍርድ ለማቅረብ የምርመራ ስራ እየተሰራ መሆኑን አቶ አዘዘው ተናግረዋል። የጉምሩክ ኮሚሽን ኢንተለጀንስ ባለሙያዎች በቁጥጥር ስር የዋሉት ወርቅ ዛሬ ለብሔራዊ ባንክ ገቢ መደረጉን አቶ አዘዘው ተናግረዋል። የኮንትሮባንድና ህገወጥ ንግድ ድርጊቶች ለመግታትና በሀገር ኢኮኖሚ የሚያሳድረውን ተጽዕኖ ለመከላከል ሁሉም ባለድርሻ አካላትን ህብረተሰቡ የበኩሉ ድርሻ እንዲወጣ ጥሪ አቅርበዋል። የጉምሩክ ኮሚሽን ከመከላከያ፣ ከፌዴራል ፖሊስ፣ ከብሔራዊ መረጃና ደህንነት፣ ከክልል የህግ አስከባሪ ተቋማት ጋር በጋራ በመሆን ኮንትሮባንድን ለመከላከል እየሰራ ይገኛል ብለዋል።